ማንቸስተር ዩናይትድ ከአርሰናል እንዲሁም ሌሎች የእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታዎች ግምት። የ2024/25 የእንግሊዝ ፕሪምየር ሊግ በሊቨርፑል አሸናፊነት ከተጠናቀቀ በኋላ የፕሪምየር ሊጉ ክለቦች ለወራት ቡድናቸውን በማጠናከር ላይ ይገኛሉ። እንደ ቸልሲና ማንቸስተር ሲቲ አይነት ክለቦች ደግሞ ከሊጉ መጠናቀቅ በኋላ በክለቦች ዓለም ዋንጫ ውድድር ተሳትፈዋል። ቸልሲ በፍጻሜው ፒኤስጂን በማሸነፍ ዋንጫውን ማንሳቱም የሚታወስ ነው። የፕሪምየር ሊጉ ክለቦች ባለፈው ዓመት የነበረባቸውን የቡድን ክፍተት ለመሙላት በርካታ ሚሊዮን ፓውንድን በማውጣት በዝውውር መስኮቱ እየተሳተፉ ይገኛል። ታላላቆቹ ሊቨርፑል፣ ቼልሲ፣ አርሰናልና ሁለቱ የማንቸስተር ከተማ ክለቦች በዝውውር መስኮቱ ከፍተኛ ተሳትፎ አድርገዋል። የወቅቱ የሊጉ አሸናፊ ሊቨርፑል በክረምቱ ዝውውር መስኮት እስካሁን ድረስ ጀርሚ ፍሪምፖንግ፣ ሚሎስ ኬርኬዝ፣ ጆርጂ ማማርዳሽቪሊ እንዲሁም ፍሎሪያን ቨርትዝን አስፈርመዋል። የምዕራብ ለንደኑ ክለብ ቼልሲ ደግሞ ሊያም ዴላፕን፣ ኢስቲቫኦ ዊሊያንን፣ ጄሚ ጊተንስን፣ ዮሬል ሃቶን እንዲሁም ዣኦ ፔድሮን የመሳሰሉ ተጫዋቾች ወደ ስብስቡ ቀላቅሏል። ባለፉት ተከታታይ 3 ዓመታት በሊጉ ሁለተኛ ደረጃን ይዞ ያጠናቀቀው አርሰናል ቪክቶር ዮኬሬሽ፣ ኖኒ ማዱዌኬ፣ ክርስቲያን ኖርጋርድ፣ ክርስቲያን ሞስኬራ እንዲሁም ማርቲን ዙቢሜንዲን በማስፈረም ይበልጥ ቡድኑን አጠናክሮ ለአዲሱ ውድድር ዓመት ቀርቧል። በ2024/25 የውድድር ዘመን ደካማ የውድድር ዘመን ያሳለፈው ማንቸስተር ዩናይትድ በበኩሉ ማቲያስ ኩና፣ ዲያጎ ሊዮን፣ ብሪያን ምቤሞ እና ቤንጃሚን ሼሽኮን በማስፈረም ቡድኑን የማጠናከር ስራ ሰርቷል። ወደ ሊጉ የተመለሰው ሰንደርላንድ በዝውውር መስኮቱ በንቃት ከተሳተፉ የሊጉ ቡድኖች መካከል አንዱ ሲሆን ግራኒት ዣካን ጨምሮ ሰባት ተጫዋቾችን አስፈርመዋል። የቢቢሲው የስፖርት ጸሐፊ ክሪስ ሱተን እንደተለመደው በዚህ ዓመትም የሁሉንም ጨዋታዎች ግምት አስቀምጧል። ተጠባቂው ማንቸስተር ዩናይትድ ከአርሰናል ጨዋታን ጨምሮ አብዛኞቹ ጨዋታዎች በጠባብ ልዩነት እንደሚጠናቀቁ ነው ሱተን የገመተው። የውድድር ዘመኑ የመጀመሪያ ጨዋታዎች ግምቶች የሚከተሉት ናቸው። የቅዳሜ ጨዋታዎች፦ አስቶን ቪላ ከኒውካስል። የኒውካስል ትልቁ ችግር የአጥቂ አሌክሳንደር አይዛክ ጉዳይ እልባት አለማግኘቱ መሆኑን ያመለከተው ጸሐፊው፣ ይህም ማለት በሊጉ ምርጥ ከሚባሉ አንዱ የሆነውን አጥቂያቸውን ሳያሰልፉ ይጫወታሉ ማለት ነው። በዚህ ምክንያት አንቶኒ ጎርደንን ሀሰተኛ 9 ቁጥር አድርገው ይሰለፋሉ ማለት ነው። ይህ ደግሞ የሚሰራ አይመስልም። አስቶን ቪላም የራሳቸው ጣጣ አለባቸው። ኦሊ ዋትኪንስን ሊለቅ ይችላል የሚሉ መረጃዎች በስፋት እየተሰራጩ ነው። ሌላው አጥቂም አስፈርመዋል። ኒውካስል ከነውዝግቦቹም ቢሆን አሁንም ጠንካራ ቡድን መሆኑን ያመለከተው ሱተን፣ እንዲያም ሆኖ አስቶን ቪላ በሜዳው እንደማይደፈር እገምታለሁ ሲል የጨዋታውን አሸናፊ አስቶን ቪላን በማድረግ ግምቱን አስቀምጧል። ብራይተን ከፉልሃም። ፉልሃሞች በዚህ ዓመት የጨመሩት አዲስ ተጫዋች ባይኖርም አሁንም ጠንካሮች መሆናቸው ተመልክቷል። ባለፈው ዓመት ለፉልሃም የሰጧቸው ግምቶች ያልተጠበቁ ቢሆኑም አልፎ አልፎ ባልተጠበቀ ሁኔታ በርካታ ነጥቦችን ሰብስበዋል ሲል ሱተን አመልክቷል። የጃኦ ፔድሮ መልቀቅ ተጽዕኖ ቢኖረውም ብራይተኖች አሁንም ጠንካራ ሆነው ይጀምራሉ ያለው ጸሐፊው ጨዋታውን ለማሸነፍ የተሻለ እድል አላቸው ሲል ግምቱን ለብራይተን 1-0 ሰጥቷል። ሰንደርላንድ ከዌስትሃም። ሰንደርላንድ ብዙ ለውጦች አድርጓል። ካለፈው ዓመት በብዙ መልኮች የተለየ ቡድን ይዞ ነው የመጣው። ራዕያቸውን ብወደውም ዘላቂ ነው ብዬ ግን አላምንም ያለው ጸሐፊው፣ ከታች ለሚመጣው ቡድን ጅማሮ ቢያምርለት ሊጉ ለመፋለም ተስፋ ይሰጣል በሚል በዌስትሃም ላይ ጥያቄዎች አሉ ሲል አንስተዋል። ለአሰልጣኙ ግራሃም ፖተር ትልቅ የውድድር ዓመት ነው፣ በጥሩ ሁኔታም ይጀምራሉ ብዬ አስባለሁ ሲል አመልክቷል። በመሆኑም ሰንደርላንድን በጠባብ ልዩነት ያሸንፋሉ ሲል 1-0 ግምቱን አስቀምጧል። ቶተንሃም ከበርንሌይ። አዲሱን የቶተንሃምን አሰልጣኝ ቶማስ ፍራንክን ያደንቃቸዋል ጸሐፊው። ቶተንሃም በዚህ ክረምት ማንም ቢያስፈርም ቀድሞውንም ጥሩ ተጫዋቾች አሏቸው ያለው ጸሐፊው፣ ከአምናው ደረጃው ከፍ ብሎ ለመጨረስ ጠንክረው ይጫወታሉ ነው ያለው። በርንሌይ ደግሞ በሊጉ ለመቆየት ይታገላል። በርንሌይ ባለፈው ዓመት በቻምፒየንሺፕ ሲጫወት ከ46 ጨዋታዎች በ30ው መረቡን አላስደፈረም። አሁን ግን ጨዋታው ከትልልቆች ተጫዋቾች ጋር ነው። በመሆኑም ቶተንሃም በቀላሉ ያሸንፋል ሲል ግምቱን ያስቀመጠው ጸሐፊው ለቶተንሃም የ3-0 ብልጫን ሰጥቶታል። ወልቭስ ከማንቸስተር ሲቲ። ወልቭስ ባለፈው ዓመት በጣም የተጠናከረ ቡድን ነበር። ነገር ግን ዘንድሮ ትልቅ አስተዋጽኦ የነበረው ማቲያስ ኩኛን አጥተዋል። በዚህም ይህንን ክፍተት እንዴት ይሞሉታል ሲል ጠይቋል። የሮድሪ እንደገና መጎዳት ለማንቸስተር ሲቲ በጣም ፈታኝ ነው ያለው ጸሐፊው፣ ቢሆንም ግን የተወሰኑ ሳምንታትን ያለ ሮድሪ መጋፈጥ ግድ ይላቸዋል በማለት አመልክቷል። ምን አይነት ተጫዋች ይዘው እንደሚገቡ መገመት ይከብዳል ያለው ጸሐፊው፣ በመሆኑም ውጤቱን በጠባብ ልዩነት ማንቸስተር ሲቲ 2-1 አሸንፎ ያጠናቅቃል ነው ያለው። ወደ እሁድ ጨዋታዎች እናልፋለን። ቼልሲ ከክሪስታል ፓላስ። በአሁኑ ወቅት ቼልሲ ውስጥ ብዙ አስደሳች ነገሮች አሉ። የዓለም ክለቦች ዋንጫን አሸንፈዋል። አጥብቀው የሚፈልጉትን ፕሪሚየር ሊጉን ማሸነፍ ነው። ነገር ግን ያንን ለማሳካት ምን ያህል ከባድ እንደሆነ ጨዋታዎች ማሳያ ይሆናሉ ብሏል ጸሐፊው። ምክንያቱም ክሪስታል ፓላስ በደንብ የተደራጀና አስቸጋሪ ቡድን በመሆኑ ነው። ፉክክሩ ከባድ ቢሆንም ቼልሲ ያሸንፋል ሲል እምነቱን አስቀምጧል። በዚህም ግምቱን 2-1 ቼልሲ እንደሚያሸንፍ ነው የተናገረው። ኖቲንግሃም ከብሬንትፎርድ። ብዙ ሰዎች ሁለቱም ቡድኖች የምናውቃቸው ጥንካሬያቸውን አያሳዩም እያሉ ይጽፋሉ። ብሬንትፎርዶች አሰልጣኛቸውን ለቶተንሃም ሰጥተዋል። ምቤሞ ወደ ማንቸስተር ዩናይትድ አምርቷል። ከዚህም በተጨማሪ ዊሳም ክለቡን መልቀቅ እንደሚፈልግ እየተነገረ ነው። ስለዚህ ማን ነው ግብ የሚያስቆጥረው የሚለው ይነሳል። ኖቲንግሃም ፎረስትም እንዳምናው ጠንካራ ሆኖ ይቀጥላል ማለት ከባድ ነው። አንቶኒ ኢላንጋን ሸጠዋል። ክሪስ ውድ በመጪው ታህሳስ 34 ሳምንት ይሆኗል። መልካሙ ነገር ግን ሞርጋን ጊብስ ዋይት በክለቡ እንዲቆይ አድርገዋል። በዚህም ጨዋታው ፈታኝ ቢሆንም ኖቲንግሃም ፎረስት ድል እንደሚያደርጉ ሱተን አስቀምጧል። 1-0 እንደሚያሸንፉ ነው ግምቱን ያስቀመጠው። የሳምንቱ የፕሪሚየር ሊጉ ትልቅ ጨዋታ ተብሎ የተቀመጠው ደግሞ ማንቸስተር ዩናይትድ ከአርሰናል ነው። የውድድር ዓመቱን ለመጀመር ይህኛው ድንቅ ጨዋታ ነው በሚል ሱተን አስቀምጧል። በማንቸስተር ዩናይትድ አዳዲስ ተጫዋቾች በጣም ተደምሜያለሁ ያለው ጸሐፊው በተለይ በማቲያስ ኩናና ብሪያን ምቤሞ በዩናይትድ ምን አይነት ጥሩ ጨዋታ እንደሚኖራቸው እንገምታለን ብሏል። ስለ ሁሉም ተጫዋቾች በቂ እውቀት አለኝ ማለት ባልችልም ስለ ዩናይትድ አዲስ አጥቂው ቤንጃሚን ሼሽኮ ያለኝ እውቀት ውስን መሆኑን መደበቅ አልፈልግም ሲል ሱተን አመልክቷል። ነገር ግን እምቅ አቅም ያለው ተጫዋች ይመስላል። የእርሱ መምጣትም ራስሙስ ሆይሉንድ በኦልትራፎርድ የነበረው ቆይታ እንዲቋጭ የሚያስገድድ ነው ሲል አመልክቷል። አርሰናልም አዲስ አጥቂ አስፈርሟል። ሩበን አሞሪም ቪክቶር ዮኬሬሽ ጋር ስለሰራ ስለ ተጫዋቹ በቂ እውቀት አለው። ዮኬሬሽ ከሳካና ከማርቲን ኦዴጋርድ ጋር እንዴት ሊዋሃድ እንደሚችል ለማየት ጓጉቻለሁ ሲል የቢቢሲው ሱተን አስቀምጧል። በዚህም ሁለቱ ቡድኖች ሲጫወቱ አንዱ ሌላውን ማሸነፍ ትልቅ እድል ስለሆነ ጨዋታው በሰፊ ይጠበቃል። ጨዋታው በጣም ጠባብ ውጤት ይኖረዋል ያለው ጸሐፊው ምንም እንኳን ለዩናይትድ መልካም ነገር ቢሰማኝም በዚህ ጨዋታ ግን ይሸነፋሉ ሲል አመልክቷል። ዮኬሬስም ለቀድሞ አሰልጣኙ መልእክት ያስተላልፋል ብዬ አስባለሁ ሲል አርሰናል ጨዋታውን 2-1 እንደሚያሸንፍ ግምቱን አስቀምጧል። ወደ ሰኞ ጨዋታዎች እናልፋለን። በሰኞ ጨዋታ በመጨረሻ የምናገኘው ሊድስ ከኤቨርተን የሚያደርጉትን ጨዋታ ነው። ሰኞ ሊድስ እና ኤቨርተን ይጋጠማሉ። የሊድስ አሰልጣኝ ዳንኤል ፋርኬ ብዙ ያልተወራለት ጎበዝ አሰልጣኝ ነው የሚለው ጸሐፊው ኤቨርተንን ያስጨንቁታል ብሏል። የኤቨርተኑ አለቃ ዴቪድ ሞይስ በጥር ወር ብዙ ስኬት ስላላስመዘገቡ ብዙ የሚጠበቅባቸው ይኖራል ሲልም አመልክቷል። ኤቨርተኖች የማንቸስተር ሲቲውን ጃክ ግሪሊሽን ጨምሮ አዳዲስ ተጫዋቾችን ቢያስፈርሙ ሙሉ 3 ነጥብ ማሳካት አይችሉም በማለት 1-1 እንደሚወጡ ግምቱን ሱተን አስቀምጧል። ውድ ተመልካቾች፣ የእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታዎችን ግምት የዳሰስንበት ቅኝት ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ሰላም።